ብዙዎቻችን by the way እኮ እስከ ዛሬ መኖር የቻልነው በእግዚአብሔር ጣልቃ ገብነት እኮ ነው። ዳዊት እንዳለ በእኔና በሞት መካከል አንድ እርምጃ ቀረ አለ። ሞትና እኛ የተፋጠጥንባቸው ብዙ እንትኖች አሉ። አንተ እንደ አጋጣሚ ያለፍክ መስሎሃል። በተአምራት እግዚአብሔር አሳልፈዋል። በተአምራት የአንበሳውን አፍ እግዚአብሔር ዘግቶ አዳነኝ አላለም እንትና ዳንኤል? የምታመልከው አምላክ ሊያድን ይችላል። በትክክል የአንበሶቹን አፍ ምን አረገ? ዘጋ። ያለው አንበሳ መካከል ነው፣ ግን አልጎዱህም። ለምን? ጣልቃ ተገብቶልህ ነው። ሳያይ ቀርቶ አይደለም፣ አንበሳው ተይዞልህ ነው መስሎሃል። ይዞልህ ጠግቦ አይደለም የማረህ፣ እያማረው ነው የማረህ። ሳይበላ በኋላ አንጀቱ ነው ሳይበላ የቀረው። ለምን? ተይዞ ያዡ ይዞልህ ነው። ብዙ የማታውቃቸው ዳዊት ብሏል እኮ፣ በቀን ከሚበር ፍላጻ በሌሊትም ደግሞ ካለ ይጠብቅሃል። It's a miracle ጣልቃ እየገባ። እኔ ዛሬ አንድ ዓመት ከምናምን፣ almost ወደ 2 ዓመት፣ አንድ ዓመት ከምናምን እዚህ አዳማ መስመር ላይ ከባድ አደጋ ደረሰብን በእኔና ቤተሰቤ ላይ። ልጆቻችንን ከኋላ ይዘናል። ፊት ነው ያለነው። ሁለት ልጆች አሉን፣ የ10 እና የ6 ዓመት። ያኔ እንግዲህ 8ና 4 ነገር፣ በጣም ትንንሾች ልጆች ናቸው። እኛ ብዙ ነገር አስበን አዳማ ሄደን የሆነ ቦታ ተዝናንተን ምናምን ምናምን ብለን ሄደንልህ አዳማ ክፍያ ጣቢያ ጨርሰን ስንወጣ አንድ የሚልከፈከፍ ሲኖትራክ እንዲህ ነው የወጣብን። መንገዱ በጣም መጥፎ መንገድ ነው። T የሚባል ነው። ይሄ የምዕራብ መውጫ የሚባል አለ። የሞጆ ወደ ሞጆ ከሚሄደው ጋር ከክፍያው ጣቢያ ስትወጡ T ነው መንገዱ። እንዲህ ነው የምትገቡት እናንተ ወደ አዳማ። እንዲህ ካላችሁ ወደ ሞጆ ነው። ስለዚህ ከላይ እንዲህ መኪና ይመጣል፣ ከታች እንዲህ መኪና ይመጣል። ፊት ለፊት ታጥሯል፣ ገደል ነው ያለው። እንዲህ ነው የገባነው። ከዚህ የመጣው መኪና በባለቤቴ ጆሮ ግንዷ አካባቢ ላይ እንዲህ መታት እና የክፍያ ጣቢያው ካሜራ ስላለው ሁሉን ቀርጾታል። እና ነገሩ happen ካረገ በኋላ ገብተን ስናየው በጣም የሚሰቀጥጥ ነው። እየመታ ነው አብሮ የተሽከረከረው። ተመተን እንዲህ ስንሽከረከር እስካሁን እንትኔ ላይ አለ ምስሉ። በቃ I was እርግጠኛ ነኝ ወደ ሞት እየሄድኩኝ እንዳለ። ጭልም ይልብሃል፣ ልጆቹ ይጮኻሉ፣ መኪናው የለም። ኋላ እንትኑ ላይ ስናየው እርግጠኛ ነበርኩኝ፣ ያን ልሞት እንዳለው እርግጠኛ ነበርኩኝ። እንዴት እሞታለሁ ነው እንጂ መሞቴ እርግጠኛ ነበር። እና መኪናው እንዲህ ይሽከረከራል፣ ወደ ፊቱን ወደ መጣንበት አድርጎ እንዲህ አስፋልቱን እየቧጠጠ እየቧጠጠ ያልተመታው side ቸርኬው ተሰብሯል፣ መቋቋም አልቻለም፣ ይቧጥጣል እንትኑን። ሲኖትራኩም ከኛ እየተሽከረከረ እየመታን ይሄዳል። እሱም ከኛ እኩል ዞሯል፣ እኛም ዞረናል። እና እሷ ለተወሰነ ሰዓት ባለቤቴ እንትን ነች፣ unconscious ነች፣ ምንም አታውቅም። ልጆቹ ይጮሃሉ እና ወርጄ የሆነ አይናቸው የጠፋ የሆናቸው የተሰበረ ነው የመሰለኝ፣ ብቻ ብዙ story ዎች አሉ። ሐኪም ቤት ሄደው ዶክተር ያላቸው ነገር ምንድን ነው? የት ጋር ነው አደጋው የተፈጠረው? እንደዚህ ቦታ፣ እዛ ቦታ ላይ ብዙ አደጋ ይፈጠራል፣ ሰው ተርፎ አያውቅም። ምንም አልሆኑም። ምንም ከፀጉራቸው አንዱ አልተነቀለችም። ምንም አንዲት ነገር ሳንሆን ከዛ ከሞት መንጋጋ እግዚአብሔር አወጣን። አይ እግዚአብሔር የአንበሳውን አፍ ዘጋ ማለት በአሁኑ አነጋገር የሲኖትራክን አፍ ዘጋ ማለት ነው። ለዘላለም ይዝጋልን። ስንት እኮ የአንበሳ አፍ እኮ ተዘግቶልሃል። ኢየሱስ ጌታ ነው። እና በጣም ምስክሮች ነን። ዛሬም እግዚአብሔር ተአምራትን ያደርጋል። ጣልቃ ገብቶ ያድናል፣ ይታደጋል። The gift of miracle። ብዙ ዝርዝር ነገሮች እዚህ ጋር የያዝኳቸው ነገሮች አሉ። ብናገርባቸው ደስ የሚለኝ እናንተ በንባባቸው እንድትሄዱባቸው ግን እፈልጋለሁ። ትንሽ ወረድ አድርጉልኝ። እዚሁ ተአምራት ጋር ልምጣና የተአምራት ዓላማ የሚል አለ ገጽ 21 ላይ። በጣም ግለጡልኝ፣ ወደፊት በጣም ግለጡልኝ። የተአምራት ዓላማ ለምንድን ነው እግዚአብሔር miracle የሚያደርገው? ብዙ ምክንያቶች እግዚአብሔር አሉት። አንዳንዱን already ስናገርበት የነበረው ስለሆነ በስሱ እየነካሁት አልፋለሁ። የተአምራት ዓላማ አገኛችሁልኝ? ገጽ 21 ላይ ማለት ነው። መጀመሪያ ምን ይላል? ሀ ብዬ ያስቀመጥኩትኝ ለቅጣት ወይም ለሽልማት የሚል አለ። እግዚአብሔር ተአምራትን አንዱ የሚያደርገው መቀጣት ያለበትን ተአምራት አድርጎ ይቀጣል። ማመስገን ያለበትን ተአምራት አድርጎ እግዚአብሔር ያመሰግናል። ለምሳሌ ተመልከቱ። ብዙዎችን እኮ መጥቀስ ይቻላል። አሁን ሄኖክን ተውልኝ። ቀጥሎ ያለችዋን ሴት እዩዋት። ይሄ ባሏ ዕዳ ጥሎባት ያለፈችው ሴት ትዝ ይላችኋል።
ባሌ እግዚአብሔርን ይፈራ ነበር ብላ፣ አሁን ግን ባለ ዕዳ ልጆቼ ሊወስድ ነው ብላ ምን እንዳለች ታውቃላችሁ? ሁለተኛ ነገሥት ምዕራፍ 4 ቁጥር 1 ላይ አውጣልኝ አባቴ። እኔ በጣም ልቤን የምትበላው ሴት ነች። የአገልጋይ ልጅ ስለሆንኩ ነው መሰለኝ። እሷም የአገልጋይ ሚስት ነች። እኔ ደግሞ የአገልጋይ ልጅ ነኝ። ልቤን ትበለዋለች። ምዕራፍ 4 ቁጥር 1 ላይ ከነቢያት ወገን ሚስቶች አንድ ሴት ባሏ ነብይ ነው። ወይኔ የብሉይ ኪዳን ነቢያቶች እኮ አንጀታችሁን የሚበሏችሁ ስለ እውነት። ምን እንዳይ ታውቃላችሁ? ባሌ ባሪያ ሞቷል፣ ባሪያም እግዚአብሔርን ይፈራ ነበር። ከሞተ በኋላ ምስክርነቱ እግዚአብሔርን የሚፈራ ነቢይ ይኸውላችሁ። ይሄ ነገር ነገርን ያነሷል የሚባለው ነገር ክፉኛ ነገር ይሰራል። ነገር ነገርን ያነሷል የሚባለው ፈረንጆች charisma እና character የሚሉት ነገር አለ። Charisma ማለት ጸጋው ነው። Character ማለት ግን ባህሪ ነው። Charisma እና character አብሮ መሄድ አለባቸው። እኔ በምድሬ ላይ እግዚአብሔር ቢያደርግ ብዬ የምመኘው ነገር ጸጋ ያላቸው ብቻ ሳይሆን ጥሩ ባህሪ ያላቸው፣ ነቢይ ብቻ ሳይሆን የመታወቂያው እግዚአብሔርን የሚፈራ ሰው። ታውቃለህ፣ አንድ አገልጋይ እግዚአብሔር የሚፈራ ከሆነ ቀጥሎ ያለው ነገር ጨርሰው ጨርሰው። ይሄ አሁን የምትሰማቸው በየዩቲዩብ ላይ በየፌስቡክ ላይ የምታያቸው ነውሮች እግዚአብሔርን ያለ መፍራት ውጤት ነው። Charisma ው አለው፣ ጸጋው አለው፣ እግዚአብሔርን ግን አይፈራም። እግዚአብሔርን ስለማይፈራ ትዳርን እንትን ሲያለያይ ምንም አይመስለውም። የሰው ሚስት ሲቀማ ምንም አይመስለውም። የሰው ገንዘብ ሲበላ ምንም አይመስለውም። የሰው ቤት አታሎ ሲወስድ ምንም አይመስለውም። ሰሞኑን አንድ የወጣ ጽሁፍ ነበር፣ በጣም የሚያስጠላ። ሰውየው በስም ጠቅሶ መናገር ነው የቀረው። አንዳንዶች ያውቁታል። የአንዲትን ሴት መኪና እንዴት እንደወሰዱባት፣ ላንድ ክሩዘር በወር ስንት ሺህ ነው አሉኝ፣ ወደ 60 ምናምን ሺህ ብር የሚከራይ። እሷ ምስኪን ነች። አገልግሎታችሁ ልርዳ፣ ኮንፈራንስ ክፍለ ሀገር ሲያደርጉ እኔ በመኪኔ ልተባበር፣ ለአንድ ወር ነው ኮንፈራንሱ እና በቃ በነፃ ብላ ሰጠቻቸው። ከወር በኋላ ይመጣል ብላ ስትጠብቅ የለም። 2 ወር ሞላው። መኪናዬን ስትል ማን ይሰማታል? በኋላ ትልልቅ የሚባሉ አገልጋዮች፣ እዚህ ሀገር ያለው ነው እኮ የምነግርህ፣ እዚሁ አዲስ አበባ ሀገር እንትን ቦታ ያለው ነው የምነግርህ። እንደ ቅድሙ አረኩት አይደለ? ከዛ ትልልቅ የሚባሉ አንቱ የሚባሉ ነጭ ሽበት ያበቀሉ ሰዎች ሄደው አማላጅ ሆነው የ2 ወር ስለሆነ ሄዱት፣ አንደኛው ነፃ ነው፣ የቀረውን አንድ ወር ግን በገንዘብ ተምነው ወደ 150 ሺህ ብር ይሰጧታል። ተመስገን ትልና በቃ በዚህ ከተስማማን፣ በዚህ ልክ ከተስማማን ለኮንፈራንስ speaker ምናምን የሚወሳስዱ ሰዎች ናቸው እና በቃ በኪራይ እንቀጥል ትላቸዋለች። ከሶስተኛው ወር ላይ ወፍ የለም። ብትል ብትሰራ ብትል ብትሰራ አልሰማ ሲሏት ፍርድ ቤት ሄደች። ፍርድ ቤቱ ነገሩን አየና ነብይ የተባለውን ሰው እስር ቤት ከተተው። የሱ ጀሌዎች አይ እሱ አይደለም ጥፋተኛ እኛ ነን ብሎ አንዱ በእሱ ፋንታ ታሰረለት አሉ። እሱ ወጣ። ኋላ ምን happen ያደርጋል? ሴትየዋን ተከታትለው በራፏ ጋር ጭንቅላቷን በዱላ መጥተው ጭንቅላቷ ውስጥ ደም ፈሶ መኪናዋን ወሰዱት። ጌታ ባረካቸው። አዎ ለነሱ ተባረኩ ነው። እንዲህ እያለ ነው ተባረኩኝ የሚለው። እየወሰለተ፣ እየመዘበረ፣ እየዘረፈ ጌታ ባርኮናል፣ መሬት ሰጥቶናል። ስንቱን እያስለቀሰ ነው መሬቱን ያገኘው ወስዶ ሰርቆ። እግዚአብሔርን ቢፈራ የሰው ጭንቅላት ብሎ መግደል አይደለም የወደቀውን ያነሳ ነበረ። አንዳንዱ እኮ terrorist ነው፣ terrorist ነው የምልህ። እንቀጥላለን። በጣም touch ያደርገኛል። እኔ አንዳንዴ እንዲህ እላለሁ፣ ከሞትን በኋላ ምን ይጻፍልን ይሆን? ባሌ ነብይ ነው ብቻ ሳይሆን እግዚአብሔርን የሚፈራ። ይሄ ግን ነብይ የሆነ እግዚአብሔርን የሚፈራ ሰው ግን ለቤተሰቡ ዕዳ ጥሎ ነው የሄደው። ገንዘብ አውርሷቸው ሳይሆን የሄደው ዕዳ። እኔ አንዳንድ አገልጋይ ያሳዝንሃል። ጌታ ጌታ ጌታ፣ ወንጌል ወንጌል፣ የእግዚአብሔር ቤት የእግዚአብሔር ቤት እያለ የእሱ ቤት ባዶ ነው። ልጆቹ የሚበሉት የላቸውም። እሱ በወንጌል ልቡ እንትን ብሏል። ሌላ ነገር አይታየውም። ነብይ ነው ግን ብር የለውም። በአሁኑ እኮ ነብይ ነው ከተባለ ኧረ በስመ አብ ቱጃር ነው የሚባለው በአሁኑ context አይደል? እኔ ለምን ኖራቸው እኮ እያልኩኝ አይደለም። እኔ ሁላችን ቢኖረን ደስ ይለኛል። ነብይ ብቻ ሳይሆን ኢትዮጵያ ሁሉ ቢኖራት ደስ ይለኛል። አገልጋይ ሁሉ ጥሩ ኑሮ ቢኖር ደስ ይለኛል። ከኔ ጋር ናችሁ።
አገልጋይ መራብ አለበት እያልኩኝ አይደለም ያለሁት እኔ። እግዚአብሔር አይባርክም አላልኩኝም። Miraculously እግዚአብሔር ይባርክሃል። ምን ችግር አለ? ላይባርክም ደግሞ ይችላል። Because ስታገለግል የተዋዋልከው ሳገለግል ስንት ትከፍለኛለህ ብለህ አይደለም። ክፍያ እዚህ አይደለም። የማያልፍ የዘላለም ርስት በሰማይ ይጠብቅሃል። Finished። የህይወት አክሊል ይሰጥሃል። ስናገለግል በዚህ ትመና ነው ይሄድ ነው። ግን በዚህ journey መካከል ግን እግዚአብሔር የሚያመጣቸው በረከቶች አለ ወይ? ልክ ሯጭ አይታችኋል? ማራቶን የሚሮጡ ሰዎች አይታችኋል? ማራቶን ሲሮጥ የሚያስበው 42 ኪሎ ሜትር ጨርሶ ሀገር ማስጠራት ነው አይደል? ግን በዚህ ሩጫ መካከል ግን መንገድ ላይ ውሃ የሚያቀብሉ አሉ የሉም? እነሱን ግን ያውቃቸዋል? ተነጋግሮ ነው እንዴ? እንትን ኪሎ ሜትር ላይ ውሃ ታቀብሉኛላችሁ ተነጋግሯል? ሲሮጥ ሊኖርም ላይኖርም ይችላል። ካለ እሰየው ተቀብለህ ማለት ነው። እየሮጥክ ነው ፊጭጭ የምታረገው እንጂ ተቀምጠህ አትጠጣም። የምትሮጠው ለኮዳው አይደለም፣ የምትሮጠው ለአክሊል ነው። ግን ለአክሊል በምታረገው ሩጫ ውስጥ ግን ውሃ ያቀብለዋል። ተቀብለህ ማለት ነው። እንዲህ እያረክ ነው የምትሮጠው አይደለ? ሲሮጥ እንዲህ እያረገ ነው እንጂ የትኛውም ሯጭ ተቀብሎ ማለት ነው እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ ልጆች ይባረኩ፣ ውይ ውይ ብሎ ቁጭ ብሎ እንዲህ አጣጥፎ ውሃ ሲጠጣ አይቶ አታውቅም። ለዚህ አይደለም የሚሮጠው። እየሮጥክ ትጨምቋለህ። ውሃ ካለው አለው፣ ከሌለው ጥለህ ሩጥ። በአገልግሎት ሩጫ ላይ የሚያጋጥምህ በረከቶች አሉ። ከመጡ እሰየው፣ ጭመቃቸው፣ ከወጣቸው ከሌለስ የምትሮጠው ለባል አይደለም፣ የምትሮጠው ለሚስት አይደለም፣ የምትሮጠው ለመኪና ለቤት አይደለም፣ የምትሮጠው ለዘላለም አክሊል ነው። በዚህ ጉዞ ግን እግዚአብሔር መኪና ሊያመጣ ይችላል፣ ቤት ሊያመጣ ይችላል። ካልመጣስ ለእሱ አልሮጥክም። እርግጠኛ የሆንከው ግን ሽልማት አለ። የህይወት አክሊል ግን ይጠብቅሃል። ከመጣ እሰየው። ለዚህ ሰውዬ አልመጣለትም። ለዚህ ሰውዬ ሲሮጥ አልመጣለትም። እንዲሁም የመጣበት ምንድን ነው? ዕዳ። እንዲህ አለች፣ ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው ነው መጥቷል ብላ ጮኸች ነው የሚለው። በጣም ግራ ገብቷታል። ልጆቿን ልትገብር ነው። ኤልሳ አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። ሄደሽ ከጎረቤቶች ሁሉ ከሜዳ ባዶ ማድጋዎችን ምና ተዋሺ አታሳንሺ አላት። ገብተሽ ከአንቺ ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውን ፈቀቅ አድርጊ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹ በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለች። እርሱም ሌላ ማድጋ የለም አላት። ዘይቱም miracle። ጥቂቷን ነገር በልቼ ልሞታት ነው ያልካትን ነገር እግዚአብሔር በልተህ የምትሞትበት ሳይሆን በልተህ የምታተርፍበት አድርጎ ይባርከዋል። Miracle ማለት ይሄ ነው። ለምንድነው ተአምራትን እግዚአብሔር የሚያደርገው? የእርሱ የሆኑትን ለመርዳት፣ እግዚአብሔርን የሚፈራውን ሰው ለመርዳት። እኔ እምልልሃለሁ ጻድቃንን እሱን የሚፈሩትን እግዚአብሔር በመልካምነቱ ያጠግባቸዋል። Miracle። አንዱ ተአምራት እንዳልኩት አንድም ለቅጣት ለጠላቶቹ፣ አንድም ለሽልማት እርሱን ለሚፈሩት። ምሳሌ አድርገን እቺ ሴት መውሰድ እንችላለን። እሷ ብቻ አይደለችም። ንጉሥ ሕዝቅያስ እግዚአብሔርን የሚፈራ ሰው ነው። ታውቃላችሁ። ንጉሥ ሕዝቅያስ በእስራኤል ነገሥታት ታሪክ ውስጥ የተሃድሶ መሪ ተደርጎ የሚወሰድ አስገራሚ፣ ገና በ21 ዓመቱ አባቱ አካዝ የቆለፈውን የመቅደሱን ደጃፎች የከፈተ፣ መቅደሱን ያነጻ ተሃድሶ አራማጅ ነው ሕዝቅያስ። አስገራሚ የተሃድሶ መሪ ነው። እግዚአብሔርን ይፈራ የነበረ ሰው። የሆነ ሰዓት ላይ ግን ኢሳያስ መጣና ትሞታለህ አለው አይደል? ትሞታለህ አለው። ፊቱን አዙሮ ወደ ግድግዳ እድሜ እንዲጨመርለት ያለው ነገር ተመልከቱ። እንደ ሽልማት ሆኖ ተአምራት እንዲመጣለት የጸለየውን ጸሎት ተመልከቱ። እንደ ሽልማት ነው ተአምራትን ኋላ የተቀበለው። እንዲህ ነው ያለው ሁለተኛ ነገሥት ምዕራፍ 20 ቁጥር 3 ላይ። ውይ እንዴት አይነት ጸሎት ነው! ማን ደፍሮ ይጸልየዋል ይህን ጸሎት? እንዲህ ነው ያለው። አገኘህልኝ? ሁለተኛ ነገሥት ምዕራፍ 20 ቁጥር 3 ላይ እንዲህ ብሎ ጸለየ። ቁጥር 2 ላይ ፊቱን ወደ ግድግዳው መልሶ አለ፣ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩኝ ደስ የሚያሰኝን እንዳደረግኩኝ ታስብ ዘንድ እለምንሃለሁ።
እንትኑን የትላንትና መልካም ታሪኩን ነው እግዚአብሔር ፊት እንደ ጸሎት አድርጎ ያቀረበው። በፊትህ እንዴት እንደኖርኩኝ ታውቃለህ። አንተን ደስ የሚያሰኘውን እያረኩኝ በእውነት በቅንነት እሱን አስብልኝ አለው። እግዚአብሔር አሰበለት። ሕዝቅያስም እጅግ አድርጎ አለቀሰ። ኢሳይያስም ወደ መካከለኛው ከተማ አደባባይ ሳይደርስ እግዚአብሔር እንዲህ ብሎ ቃል አመጣለት። ምን ብሎ? ተመልሰህ የሕዝቤን አለቃ ሕዝቅያስ እንዲህ በለው፣ የአባቴ ዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትን ሰምቻለሁ፣ እንባን አይቻለሁ፣ እነሆ እፈውስሃለሁ። በሶስተኛው ቀን ወደ እግዚአብሔር ቤት ትወጣለህ። ያቺ ጸሎቱ እኮ ነች የተሰማችለት። ህይወቱን እኮ ነው ያሳየው። ተራ ልመና እንዳይመስልህ። እኔ እኮ በፊት የኖርኩትኝ እኮ ደስ እያሰኘሁ ነው እና መሞት የለብኝም። ህይወቱን አስይዞ ነው ፈውስን የተቀበለው። እግዚአብሔር ተአምራት አረገ። በእድሜው ላይ 15 ዓመት ጨመረለት። ለምን? እንደ ሽልማት ሆኖ እድሜ መጣ። እኔ ህይወቱን የሚጸልይ ሰው ደስ አይላችሁ? እኔ በሰው ፊት እኮ የሌለውን ነገር ማውራት ትችያለሽ፣ መሸንገል ትችያለሽ። ሰው ፊት አረ እግዚአብሔርን ደስ በሚያሰኝ በቅንነት ምናምን ብለሽ እኮ ሰው መሸንገል ትችያለሽ። አንዳንዱ ቅብ ክርስቲያን አለ፣ ቅብ ነው፣ ውስጡ ሌላ ነገር ነው። እግዚአብሔር ፊት አንተን ደስ አሰኝቼ ነው የኖርኩትኝ፣ እኔ ልሞት አይገባኝም፣ ተመልከት ህይወቴን ብሎ እንደ ሽልማት ፈውስ ተቀበለ። ስለዚህ እግዚአብሔር ተአምራትን እንደ ሽልማት ይሰጣል። ኢየሱስ ጌታ ነው። እሺ፣ ወይኔ ብዙ ነገር ብናወራበት። እሺ፣ ሌላሳ ተአምራት ለምን ይሆናል? ብዙ ሰዎችን ማየት ትችላላችሁ። አንዳንዱን ሰውማ ባናልፈው ራሱ የሚባል አለ። Like አንደኛ ነገሥት ምዕራፍ 17 ቁጥር 8 ላይ ያለች ሴት አለች። አንደኛ ነገሥት ምዕራፍ 17 ቁጥር 8። እንዴት አይነት ደስ የምታሰኝ ሴት ነች! እግዚአብሔር በዘመናችን እንዲህ አይነት ሴቶችን ያብዛልን። የምትገርም ሴት። አገልግሎቷ ምን መሰላችሁ? ኤልሳ ሲመጣ ቤት አዘጋጅታ፣ ጠረጴዛ፣ አልጋ አዘጋጅታ ባለፈ ቁጥር እዚህ እርፍ በል። ስራዋ ጸጋዋ ማሳረፍ ነው። እሷ mic ይዛ ምናምን ጎርደድ እያለች prophecy ምናምን አታመጣም። Prophecy የሚያመጣውን ሰው ቤቷ ታስገባለች። ከዛ የሆነ ጊዜ ኤልሳ መልካምነቷ በዛበት። አታውቀውም እኮ ከዚህ ቀደም፣ የእግዚአብሔር ሰው እንደሆነ ግን እርግጠኛ ነች እና አልጋ አዘጋጀችለት። መልካምነቷ ሲበዛበት አገልጋዩ ምን አለው? ይቺ ሴት ምንድን ነው የጎደላት ምናምን አለው። መጀመሪያ እሷን ጠየቃት። ምን አደረግልሽ ስንት ትፈልጊያለሽ? እኔ ምንም ችግር የለብኝም፣ በወገኔ መካከል በሰላም ተቀምጫለሁ፣ peace ነው ምናምን አለች። አልተዋጠለትም። አገልጋዩን ጠርቶ እንዲሰልል አደረገው። የሆነ ጉድለትማ መኖር አለበት። Check ሲያደርግ ልጅ የላትም። ተገናኘን አለ። ጉድለትሽን የኔን ጉድለት እንደሞላሽ ያንቺም ጉድለት ይሞላል አላትና ልጅ ትወልጃለሽ አላት። እባክህ ልቤን እንዳታሳዝነው፣ እንዳታሳዝነው። ማለት አንዳንድ ሰው የረሳሽውን ተስፋ ይጭርብሽና የማይፈጸም ተስፋ ነግሮሽ ድጋሚ ድጋሚ ያሳዝንሻል። በቃ ይቅር ያልሽውን ነገር ትንሣኤ ሰጥቶ ድጋሚ ያሳዝንሻል። እሱ ስለፈራች ነው። ልጅ ትወልጃለሽ ብለህ ሳልወልድ ቀርቼ፣ ነገሩ ግን በአመቱ ልጅ መጣ። The problem ልጁ አድጎ አባቱ ጋር እርሻ እየሰራ እያለ ድንገት ራሴን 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 አለ። ጭንቅላቱ ታመመ። በሽታውን አናቅም። ልጁ ያለው ራሴን ራሴን ነው። እናቱ ጋር ውሰድ ተባለ። አገልጋዩ እናቱ ጋር ልክ ሲደርስ ልጁ ሞተ። ሴትየዋ ልጇን አስተኝታ፣ ሬሳ አስተኝታ ወደ ኤልሳ፣ ልጅ ትወልጃለህ ያልከኝ 6 ዓመት ሞልቶት እንዲሞት ነው እንዴ? የምትገርም ሴት ሮጣ ወደ አገልጋዩ ስትሄድ ኤልሳ ከሩቅ አያት። አገልጋዩን ላከና ምንድን ነው? ምን ተፈጥሮ ነው? ሁሉ ሰላም ነው ሁሉ እያለች ኤልሳ ጋር መጣች። አታለልከኝ፣ አታለልከኝ። ኤልሳ ተነስቶ ሄደ፣ አላታለላትም። ገባ ሬሳው ክፍል፣ በሩን ዘጋ። በደንብ ስሙኝ። እዚህ ጋር አንዳንዴ ተአምራት የሚደረግበት መንገድ weird ነው፣ ለሰው ጭንቅላት አይገባም። እዚህ ቪዲዮ የምታዩ ሰዎች በደንብ ስሙኝ። አንዳንዴ መነጋገሪያ ሆኖ የሚወጡ ነገሮች አሉ። ይሄ ለሰው ጭንቅላት አይመችም፣ እንዴት በዚህ መንገድ ተአምራት ይሆናል ምናምን ከክፉ ነው ይላል። ተመልከት ኤልሳ ያደረገውን ነገር። በልጁ አስክሬን ላይ ተኛበት። ህፃኑ ልጅ ላይ ተኛበት። ስንቴ እንደተኛ ታውቃለህ? ሰባቴ ተኛ። ምንም የለም። ጎርደድ ጎርደድ ይላል፣ ይጸልያል፣ ድጋሚ ይተኛበታል። ሁለት፣ ሶስት፣ በሰባተኛው የህፃኑ ልጅ ገላ ሞቀ። አንተ የምታውቀው እጅ ጭኖ መፈወስ ብቻ ነው። ተጋድመህም ሊፈውስ ይችላል። ኤልሳ ግን ተጋደመ ማለት አንተ እየሄድክ ሰው ሁሉ ላይ ተጋደም ማለት ግን እግዚአብሔር ለኤልሳ የሰጠው የኤልሳ መረዳት ነው። መንገድ አይኮረጅም። ተአምራት እንዳለ እርግጠኛ ነኝ፣ ችግር የለውም። ተአምራት የሚሆንበትን መንገድ ግን በወቅቱ እግዚአብሔር መረዳት አድርጎ የሚሰጠን አንተ ነው። Jesus ለምሳሌ መጣና የሰው ዓይን ላይ፣ እውር ሰውዬ ላይ ጭቃ፣ አሁን ይሄ ለአእምሮ ይመቻል? እውር ሰው ላይ የባሰ የሚታወርበትን አፈር ትጨምራለህ እንዴ? አሁን እያሳመመው አይመስልም? ጭቃ እየቀባ ትንሽ ጭልጭል ብሎ የሚያይበትን ሰው ድፍን ያደርግበታል እንዴ? So weird። ጭቃ ቀባና ሄደህ ታጠብ አለው። ታጥቦ ሲመጣ እያየ መጣ። እቺ ግን የ Jesus ነች። ጭቃ ብድግ እያደረግ ልጥፍ እንዳታረግ፣ ቤት እንዳትሰራ፣ የጭቃ ቤት እንዳትሰራ ሰው ላይ። እግዚአብሔር እችን መልካም የሆነችን ሴት ለመርዳት እንደ ሽልማት አድርጎ፣ እንደ reward አድርጎ ታምራትን አመጣ። የሞተው ልጇ። ምን እያልኩ ነው ያሉት? ታምራትን ለምን እግዚአብሔር ያደርጋል? ክፉዎችን ሊቀጣ ብቻ ሳይሆን መልካም የሆኑ ሰዎችን እንደ ሽልማት አድርጎ miracle ን እግዚአብሔር ይሰጣል። ግን ይሄ ብቻ አይደለም የታምራት ዓላማ። ግን ተመልከቱ። ሁለተኛ፣ እግዚአብሔር በጎነቱን ለመግለጽ ተአምራትን ያደርጋል። በጎነቱን ለመግለጽ፣ ይሄ ጥሩ ሕይወት ያላቸውን፣ መልካም ስብዕና ያላቸውን ሰዎች ለመርዳት እንደ ሽልማት አድርጎ ብቻ ተአምራትን ሳይሆን ለማይገባቸው ሰዎችም የእርሱን በጎነት ለማሳየት እግዚአብሔር ተአምራትን ያደርጋል። እኔ ልባርካችሁ፣ እግዚአብሔር እንዲህ ባለ በጎነት በኢየሱስም ይገናኛችሁ። እንዲህ ባለ መልኩ የሆነላቸውን ሰዎች ታያላችሁ። ሁለተኛ ነገሥት ምዕራፍ 2 ቁጥር 19 ላይ ለምሳሌ ትዝ ይላችኋል። ወደ ኢያሪኮ ይመስለኛል። ኤልሳ ኢያሪኮ የሚባል ከተማ ላይ ልክ ሲገባ ምን አሉት ሰዎቹ? ጌታችን ሆይ አሉት፣ ይቺ ምድር መልካም ነች አሉ። ግን ዛፉ ግን አለ፣ ማን ውሃው ግን ይጨነግፋል። ይበቅልና አንድ ተክል ሙዝም ብርቱካንም አቮካዶም ምንም ይሁን ይበቅልና ግን ፍሬ አይደርስም። ውሃው እንትን እርግማን አለበት። ሰዎቹ መልካም ናቸው ምናምን አይላችሁም። ልክ እንደዛች ሴት እንደ ምናምን አይላችሁም። ኢያሪኮ ገባ፣ ችግራቸውን ነገሩት። ከዛ በኋላ ማሰሮ አምጡልኝ አለ፣ ጨው ጨምሩበት አለ። ከዛሬ ቀን ጀምሮ ፈውሼዋል ብሎ ከዛ ቀን ጀምሮ ውሃው ተፈወሰ። ይሄ የሰዎቹን መልካምነት አይቶ እንደ ሽልማት የመጣበት ሳይሆን እግዚአብሔር ደግ ስለሆነ ብቻ ነው። በቃ። ስለዚህ በጎነቱን ለሰዎች ለማሳየት ተአምራትን አይገባቸውም ለምትሏቸው ሰዎች እግዚአብሔር ሊያደርግ ይችላል። ቀጥቷል ወይ በተአምራት ካላችሁ እናንተ እንግዲህ አንብባችሁ ደረሱባቸው። አንድ ብቻ ልስጣችሁ የሚያስቀኝ፣ እግዚአብሔር በተአምራት ሲቀጣ ማለት ነው። ተአምራት መሸለሚያ ብቻ ሳይሆን ክፉ ሰዎችን መቅጫም ጭምር ነው። በጣም ብዙ story ዎች አሉ። ለምሳሌ በሙሴ ላይ የተነሱ ቆሬ የሚባሉ እና ወንድሞቹ ትዝ ይሏችኋል። እግዚአብሔር በሙሴ ብቻ ነው የተናገረው እኛም ብንሆን ምናምን ሲሉ authority ን እግዚአብሔር ያስቀመጠው ስልጣን ሲጋፉ እግዚአብሔር የመረጠውን ሰው ራሱ እግዚአብሔር ይለይ እና በትሮቻችሁን አምጡ እኔም በትሬን አመጣለሁ፣ የለመለመችው እግዚአብሔር መርጦታል ተባለ። በመነጋቱ የአሮን በትር ለመለመች፣ የእነሱ እንደደረቀች ቀረች። ያደረገው ነገር ምን መሰላችሁ? በሉ ከቆሬና ከቤተሰቡ ከልጆቹ ሌላው ሕዝብ ይለይ። በመልካም አሟሟት ከሞቱ እግዚአብሔር በእኔ አልተናገረም አለ። እንደ ሰው አይሞቱም አለ። በህይወታቸው መሬት ተከፍታ ለመጀመሪያ ጊዜ ሲኦል የገቡ እነሱ ናቸው። መሬት ብርግድ ክፍት ሲኦል በህይወታቸው። ታምራት እኮ ነው፣ ግን የቅጣት ታምራት። ነብይ ኤልሳ ደግሞ ገና አገልግሎት እንደጀመረ አካባቢ ላይ የሆነ ከተማ ሲገባ ህፃናት ልጆች መጥተው መላጣ መላጣ ብለው አይሰድቡትም? እና እሱ ጸጉር ሊያስተክል የሆነ ቦታ ሄደ አይላችሁም ቃሉ? መላጣ መላጣ ሲሉት ድብ ከጫካ ወጥቶ ይብላችሁ ሲል ከየት መጣ ሳይባል ድብ ይሄ ታውቃለህ አይደል? ሰባብሮ ሰባብሮ ህፃናቶቹን ገደላቸው። ሰውየው አደገኛ ነው። ኤልሳን እንዳትናገረው። Miracle ን እግዚአብሔር ቅጣትም አድርጎታል። ክፉዎችን ቀጥቶበታል። መልካም ሰዎችን እግዚአብሔር እንደ ሽልማት አድርጎም ደግሞ አምጥቶበታል። ሶስተኛው የታምራት ዓላማ በእግዚአብሔርና በባሪያዎቹ ላይ ያለንን እምነት ለመገንባት ነው። በባሪያዎቹና በእግዚአብሔር ላይና በባሪያዎቹ ላይ ያለንን እምነት ለመገንባት ነው።
ሰዎች እግዚአብሔር ላይ ያላቸውን ጥርጣሬ አስወግደው በፍጹም ልባቸው ጌታን አምነው እንዲከተሉ miracle ትልቅ ስፍራ አለው። ለምሳሌ አንደኛ ነገሥት ምዕራፍ 18 ቁጥር 37 ላይ ኤልያስ እሳት እንዲወርድ የጸለየበት ክፍል ነው። አንደኛ ነገሥት 18:37 ላይ እና ጸሎቱን በንባብ ላሰማችሁ ምን እንዳለ፣ ከሰጠሁትኝ የተአምራት ዓላማ ጋር እንዴት እንደሚገናኝ ይውልኝ። እንዲህ ብሎ ጸለየ። አንተ አቤቱ አምላክ እንደሆንክ ልባቸው ደግሞ እንዲመለስ ይህን ሕዝብ ያውቅ ዘንድ፣ እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ ብሎ ኤልያስ ከጸለየ በኋላ እሳት ከሰማይ ወርዶ መሰዊያውን በላ ይላል። ታውቃላችሁ። ጸሎቱን ተመልከቱ። አንተ አምላክ እንደሆንክ ምን እንዲሉ ያውቁ ዘንድ። እና እሳት ከሰማይ የወረደበት ምክንያት ልባቸው እግዚአብሔርን ከመከተል ከመፈለግ ወርዶ የነበሩ ሰዎችን ዳግም እግዚአብሔርን ወደ ማመን ለመመለስ ነው። So እግዚአብሔር ሰዎች በፍጹም ልባቸው እንዲያምኑት ሲፈልግ miracle ን ይሰራል። ግልጽ ነው። እምነታቸውን ከፍ ለማድረግ በሙሴም ላይ ማየት ትችላላችሁ። በሙሴም ሕይወት ላይ ይህንኑ ጸሎት ትመለከታላችሁ። ከታምራት እንውጣና በቀረኝ በጣም ጥቂት ደቂቃ ውስጥ የነብይነትን ስጦታ ላውራ። ነብይነት ብዙዎቻችሁ ልትሰሙት የምትፈልጉት ማለት በገደምዳሜ ብዙ ሳወራ ነበረ። እስካሁን ሁለት የጸጋ ስጦታዎችን አወራን፣ የእውቀት ቃል አወራን፣ ተአምራት አወራን። ነብይነት፣ the gift of prophet፣ የትንቢት መናገር ጸጋ ሲሆን የነብይነት ጸጋ ነው የማወራው። ነብይ በሆነ ሰው አገልግሎት ውስጥ እስካሁን ደጋግሜም ስናገር ነበረ። ቢያንስ የሆነ ጸጋ አይተናል። እስካሁን ነብይ ነኝ ባለው ሰው ውስጥ ምን አይነት ጸጋ ይገለጣል? አንድ እስካሁን ካየነው እውቀት ጸጋ አይደል? ኤልሳም ላይ ያየን፣ ናታን ላይ ያየን። Prophets የእውቀት ጸጋ አላቸው። ሁለት እስካሁን ካየነው ነቢያት ውስጥ ምን አይነት ጸጋ አብሮ ይገለጣል? አሁን ያወራነው ተአምራት፣ miracle። ኤልሳን ይዩት፣ ኤልያስን ይዩት። ሙሴም ነብይ ነው ታውቃላችሁ። ከወንድሞች መካከል እንዳንተ ያለ ነብይ ያስነሳለሁ ተብሏል። So prophet ነው ማለት ነው። እሱም በእጁ ብዙ miracle happen አድርገዋል። ተአምራት በነቢያት ሕይወት ውስጥ ይታያል። ሌላው አሁን የምናየው አብረን ከዚህ ጋር አብረን የምናየው ትንቢት ነው። ትንቢት፣ የእውቀት ቃል፣ የተአምራት እነዚህ በነቢያት አገልግሎት ውስጥ ሊታዩ ያሉ ጸጋዎች ናቸው። ትንቢትን ብቻ ግን የተናገረ ነቢይ ነው ላይባል ይችላል። ሰዎች ነቢይ ሳይሆኑ ትንቢትን ሊያወሩ ይችላሉ። Prophecy ሊኖር ይችላል። ነቢይ ግን ላያስብለው ይችላል። በደንብ ስሙኝ። ለምሳሌ በአዲስ ኪዳን ወንጌላዊ ፊልጶስ የሚባል ሰው አለ አይደል? ሰማርያ ገብቶ ወንጌል መጀመሪያ የሰበከው ፊልጶስ ነው። የተሾመው በድቁና ነበረ። ሐዋርያት ሥራ ምዕራፍ 6 ላይ አይደል? ሐዋርያት እጆቻቸውን የጫኑለት ዲያቆን ብለው ነው ወይ ማዕድ እንዲያገለግል ነው። ከእስጢፋኖስ ጋር ነው አብረው የተሾሙት። ኋላ ግን ወንጌላዊ፣ የሚገርም ወንጌላዊ ሆኖ ይወጣል። ይሄ ሰው ሰባት ሴት ልጆች አሉት። መጽሐፍ ስለነዚህ ሴቶች ሲናገር ትንቢት የሚናገሩ ነው የሚላቸው፣ ነቢይ አይላቸው። አጋቦስን ሲጠራው ሐዋርያት ሥራ ምዕራፍ 11 ላይ ወደፊት ሊሆን ያለውን ረሃብ ያመላከተውን አጋቦስን ሲናገር ነቢይ ብሎ ይጠራዋል። እነዚህን ሴቶች ግን ነቢያት ብሎ ሳይሆን የሚጠራቸው ትንቢት የሚናገሩ ሴቶች ብሎ የሚጠራቸው። So ትንቢት በመናገርና ነቢይ በመሆን መካከል difference አለው። አሁን በደንብ ላሳያችሁ ነው። ነቢይ ለመባል የሚያደርሱ qualification ኖች ወይ ደግሞ የጸጋ መገለጦች፣ ፍሬዎች መኖር አለባቸው። ከዚህ ልነሳ። መጀመሪያ ነቢያትን ለመግለጥ የሚያገለግሉ ስያሜዎችን ልነሳ። ነቢያትን የሚገልጡ መጽሐፍ ቅዱሳዊ ስያሜዎች ማን ናቸው? ነቢያቶች ነቢያትን ሊገልጡ የሚችሉ፣ ማንነታቸውን፣ ጸጋቸውን፣ አገልግሎታቸውን ሊገልጡ የሚችሉ መጽሐፍ ቅዱሳዊ ስያሜዎችን ልስጣችሁ ቶሎ ቶሎ ብዬ። Handout ኣችሁ ላይ አንዳንዱን አለ፣ አንዳንዱን አሁን ዝም ብዬ የማወራቸው ይኖራሉ ያልጻፍኳቸው። ገጽ 24 ላይ የመጀመሪያ በዕብራይስጥ የተጻፈ ቃል ነው። ናቢ የሚል ነው። ናቢ፣ ናቢ፣ ናቢ የሚለው የዕብራይስጥ ቃልና ነቢይ የሚለው የአማርኛ ቃል ይመሳሰላሉ። በዕብራይስጥ ነቢይ ማለት ናቢ ማለት ነው። በአማርኛ ነቢይ የምንለው ማለት ነው። ናቢ ብለው ሲሉ የዕብራይስጥ ቋንቋ ተናጋሪዎች አንድን ሰው ናቢ ነው ብለው ሲሉ ምንድን ነው ትርጉሙ ካላችሁ የሚናገር ማለት ነው። የሚያውጅ ማለት ነው። ነብይ ማለት የሚናገር፣ የሚያውጅ ማለት ነው። ቃሉ define ሲደረግ፣ ጥሬ ቃሉ define ሲደረግ የሚያውጅ፣ የሚናገር፣ የሚፍለቀለቅ፣ የሚጠራ እንደማለት ነው። Handout ኣችሁ ላይ አለ። የሚናገር፣ የሚያውጅ፣ የሚጠራ፣ የሚፍለቀለቅ። ወደ መንፈሳዊ ትርጉሙ ግን ስንመጣ ነብይ ማለት ከእግዚአብሔር ሰምቶ የእግዚአብሔርን ነገር ለሰዎች የሚያውጅ ማለት ነው። ተናጋሪ ነው። ከእግዚአብሔር ሰምቶ ለሰዎች ያን መልእክት የሚናገር ሰው ነው። ነቢይ ነው። ነብይ ነው። ሰምቶ የሚናገር። ከዚህ ቀደም በተለያየ መንገድ ስላወራሁበትኝ እስቲ አንድ ቃል አውጣልኝ። ኤርሚያስ 23:16 ላይ ይሄ ከእግዚአብሔር ሰምቶ የሚናገር የሚለው እንዲሰመር እፈልጋለሁ። ከእግዚአብሔር ሰምቶ የሚናገር፣ ይሄን ያልኩበት ምክንያት handout ኣችሁ ላይ ምን ብያለሁ? ከገዛ ልባቸው አፍልቀው የሚናገሩም ስላሉ ነው። መናገር ብቻ አይደለም ነብይ፣ ከገዛ ልብም አፍልቆ መናገር አለ። እንደ አክዓብ 70 ነቢያቶች ደግሞ ወይ ደግሞ ወደ ሚኪያስ እንደተላከው ነብይ ደግሞ በሰው ላይ መልእክት አስቀምጦ ሰው ያለውን የሚናገርም አለ። ነብይ ግን the true prophet ከእግዚአብሔር የሰማውን ኤርሚያስ ላይ ምን ይላል? በጌታ በኢየሱስ ትንሽ ከፍ አድርግልኝ ከ12 በላይ። ነብዩና ካህኑ ረክሰዋል፣ በቤቴ ውስጥ ክፋታቸውን አግኝቻለሁ ይላል እግዚአብሔር። ስለዚህ መንገዳቸው በጨለማ እንዳለች እንደ ድጥ ስፍራ ትሆንባቸዋለች፣ እነርሱም ፍግምግም ብለው ይወድቁበታል። እኔም በምጎበኝበት ዓመት ክፉ ነገርን አመጣባቸዋለሁ ይላል እግዚአብሔር። በሰማርያ ነቢያት ላይ ስንፍናን አይቻለሁ። በበኣል ትንቢት ይናገሩ ነበር፣ ሕዝቤን እስራኤልን ያስቱ ነበር። በኢየሩሳሌም ነቢያት ላይ የሚያስደነግጥ ነገር አይቻለሁ። ያመነዝራሉ፣ በሐሰት ይሄዳሉ። ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ሁሉም እንደ ሰዶም የሚኖሩባትም እንደ ገሞራ ሆኖብኛል። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከኢየሩሳሌም ነቢያት ዘንድ እርኩሰት በምድር ሁሉ ላይ ወጥቷልና እሬትን አበላቸዋለሁ፣ የሐሞትን ውሃ አጠጣቸዋለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ፣ ከንቱነትን ያስተምሯችኋል። ከእግዚአብሔር አፍ ሳይሆን የገዛ ልባቸው የወጣውን ራእይ ይናገራሉ። የፈለኳት የመጨረሻዋ ነው። እንትኑ ይከብዳል፣ ቅጣቱ ይከብዳል አይደል? እሬት ነው የማጠጣቸው፣ ሐሞት ነው የማጠጣቸው። መንገዳቸው ድጥ ነው የሚሆንባቸው፣ ተፍገምግመው ይወድቁባታል። እንዳሰሟቸው። ለምንድን ነው እንዳሰሟቸው የሚለው? የእግዚአብሔር ነቢያት የሚባሉ ግን ሲያወሩ ከገዛ ልባቸው በማውጣት ነው የሚያወሩት። ስለዚህ ነቢያትን የሚናገር ብቻ ሳይሆን የምንለው ከእግዚአብሔር ሰምቶ። ስለዚህ ከዚህ ቀደም እንዳልኩትኝ የነቢያት መልእክት መመርመር አለበት ብያለሁ አይደል? ከራሱ ነው የሚያወራው፣ ከስጋው ነው የሚያወራው፣ ሰው ብሎት ነው የሚያወራው፣ ከእግዚአብሔር ነው የሚወራው። Check መደረግ አለበት። ከገዛ ልቡ እያወጣ የሚናገር ዝም ብሎ ቀባጣሪ ስላለ ማለት ነው። ድሮም ነበር፣ ዛሬም አለ። ስለዚህ be careful። ስለዚህ ከገዛ ልቡ አውጥቶ ነግሮ ሳይፈጸም ሲቀር ከእግዚአብሔር ጋር እንዳትጣላ። ብለኸኝ ነበር አትበል፣ አላለህም እሱ። እዛው ከሰውየው ጋር ጨርስ። እስኪ ልብ እኔ እግዚአብሔር ላይ ያለንን ድፍረት ሰው ላይ ብናደርገው አንዳንዴ እንዴት ደስ ይላል መሰለ። ጉድ አረከኝ አይደል፣ ብለኸኝ አይደል፣ እኔ ሁለተኛ church አልመጣ አላገለግልም ብለህ እግዚአብሔር ላይ በድፍረት እንደምትናገረው እስኪ መልእክት ያመጣልን ነብይ ሂድና ነካ ነካ አድርገህ አልሰማ ካለ ኮሌታውን ጨመቅ አድርገህ ባለፈው ዓመት ልጅ ትወልጃለሽ ብለኸኝ ነበረ፣ እስካሁን ግን አልወለድኩም። Almost አሁን 2 ዓመት እየሆነ ነው ያልከው፣ የዛሬ ዓመት ነው ያልከው። እኔ ዝሆን አይደለሁም በ9 ዓመትና በ7 ዓመት ነው። 9 ወር ነው አንድ ሕፃን ልጅ ሊወለድ የሚችልበት። ለምን አልወለድኩም ብለህ ልብ ካለ ጠይቅ። እሱን እኛ አንጠይቅም። እግዚአብሔር በቀባው ላይ እጅን አትጫን ስለምንባል አንጠይቅም። እሱን ግን እንጠይቃለን። አታለልከኝ እንላለን። ለምን አታለልከኝ አትለውም? እሱን ምንም ስለማይል ነው እሱ። ትቀሰፋለህ ይልሃል ይሄኛው፣ ያኛውሳ ምንም አይልህም። ምንም ትቀሰፋለህ አይልህም። ይሰማሃል፣ ምንም አይልህም። ይሄ ግን አትችለውም። እርግማን እንዳላዝብሽ ይልሻል። አፍሽ እንደዚህ ትይዣለሽ። ከገዛ ልባቸው የሚያወጡትን የፈውስ መልእክት የምናምን መልእክትን እስኪ ሳይፈጸም የቀረውን check አድርጋቸው እስኪ። ግልጽ ነው አባባሌ። አንዱ ይሄ ትምህርት የሚሰጣቸው አቅም ይሄን ነው። እሺ፣ ትምህርት እኮ አቅም ነው የሚሆነው እኮ። አሁን የምለው ነገር ትክክል ነው፣ መጠየቅ አለበት የለበትም? መመርመር አለበት የለበትም? ብለህ ነበር አልሆነም መባል አለበት የለበትም? ከዚህ ቀደም አልኩኝ እኮ እኔ ሳስተምር አትጠይቁኝም እንዴ? ይሄ ባለፈው እኮ በወረቀት እየጻፉ ጥያቄ ይሰጡኛል። እኔ አይኔን አጉረጥርጬ አውቃለሁ? እንዳትጠይቀኝ።
እግዚአብሔር በቀባው ላይ ምናምን ብዬ አውቃለሁ። ትከራከረኛለህ አይደል እንዴ? ይኸው ይኸው የዓለም ተከራከረኝ። ለምን ይሄን ድፍረት ነብዩ ላይ አታረግም? እኔ ግን ምን አድርጌ ነው እኔ ላይ ብቻ እንደዚህ የሚጨክንብኝ ይላል። Question መደረግ የትኛውም ጸጋ check መደረግ ፓስተሩም ይሁን ሐዋርያውም ይሁን መጠየቅ አለበት። እኔ ድምጼ ማወፈር አለብኝ እንዳልጠየቅ ላርግ እንዴ? እንደሱ እንደዛ ላስተምር እንዴ ምናምን ያልኩ ላስተምር እንዴ እንዳልጠየቅ። ኧረ question መደረግ አለበት። ካልተፈጸመ ብሉይ ኪዳን ብሎ ያለው እኮ ሳይፈጸም ከቀረ ነብዩን አትፍራው፣ ዘባርቄ ነው ብሎ ካልተፈጸመ እርሶ የሚሞክሩት ነው የሚጫወተው። እዳው ተከፈለ ብሎ እዳው ከቀጠለ ውሸቱን ነው። ከአዲስና ብድር ቁጠባም ቢሆን ተበድረ ዕዳህን ክፈል እንጂ ተስፋ አድርገህ እዛ እንዳትቀመጥ ያስበላሃል። እንደምንም ተበዳድረህ ክፈል። ቤት ስትገባ ችግርን አታይም ብሎ ይነግራል። ስትገባ ግን ዳንቴል ለብሶ ችግሩ ቁልል ብሎ ይጠብቃል። ስለዚህ አርፈህ ስራ፣ ችግርን ሰርተህ አስወግድ። ሰውየው ግን ከእግዚአብሔር አይደለም የሰማው። እኔ እግዚአብሔር ችግር አያስወግድም እኮ አላልኩኝም እኮ። እግዚአብሔር ካለ ይሆናል። ምንም እኮ ቀላል ነገር እኮ ነው። ችግርህን አታየውም። እግዚአብሔር ካለ በቃ አታየውም። ስትገባ ማየት የለብህም። መፈለግ አለ፣ ፈልገህ ማጣት አለብህ። ግን ስትገባ ችግርህ ካጉረጠረጠብህ ማለት ነው፣ የለህም አልተባልክም እንዴ እያልኩኝ አለው ካለህ ግልጽ ነው አባባል። ስለዚህ prophecy በመፈጸሙ መመርመር አለበት። Anyways ነቢያት ላይ ስንመጣ አንደኛው መጠሪያ ስማቸው የሚናገሩ፣ ከእግዚአብሔር የሰሙትን የሚናገሩ። ስለዚህ እዚህ ያላችሁ ነቢያቶች ካላችሁ፣ እንዲህ አይነት ጸጋ እንዳላችሁ የምታስቡ ሰዎች ካላችሁ ከመናገራችሁ ፊት check አድርጉ። ከስሜቴ ነው፣ ከስጋዬ ነው፣ ጉባኤ የፈጠረብኝ ሙቀት ነው ወይስ እግዚአብሔር ብሎኛል የሚለው ነገር check አድርጉ። ስለ አንድ አገልጋይ ሰማሁኝ። የሚገርመኝ ነገር የቆየ አገልጋይ ነው፣ ወደ ጌታ ሄደዋል መሰለኝ። አንድ ጊዜ አሉ፣ እሳቸው ሲናገሩ ነው፣ ለአንዲት ለታመመች ሴት እየጸለይኩላት ድምፅ ሰማሁ አሉ። በውስጤ ትፈወሻለሽ በላት የሚል ድምፅ ሰማሁኝ አሉ። እሳቸው ጌታ ያለማመዳቸው ነገር ምንድን ነው? የሰሙትን ድምፅ ደግመው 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 check አድርገው ከእግዚአብሔር መሆኑን በጣም አረጋግጠው ነው መልእክት የሚያመጡት። ስብራቱ ከባድ ስለሆነ ከእግዚአብሔር ካልሆነ ከዛ እንዲህ ነው ያለማመደኝ አሉ። ድምፁ ላይ ጸልይበታለሁ አሉ። ከእግዚአብሔር ነው አይደለም፣ በጌታ በኢየሱስ ስም ይሄ ድምፅ ከእግዚአብሔር ካልሆነ ይጥፋ ይቁም እና እጠብቃለሁ አሉ። የተወሰነ ደቂቃ ትፈወሻለሽ በላት የሚለውን ድምፅ እንደሰማሁ እንደለመድኩት መጸለይ ጀመርኩኝ አሉ። በጌታ በኢየሱስ ስም ይሄ መልእክት ከእግዚአብሔር ካልሆነ ከስጋ ወይ ከክፉም ከሆነ በኢየሱስ ክርስቶስ ስም ጸጥ ይበል። ጠበቅኩኝ አሉ። ውሃ ተኖ እንደሚጠፋ ይሄ ድምፅ ጠፋ እና ጠበቅኩኝ አሉ። ጌታ ሆይ ምንድን ነው የምትላት ለዚች እህት? ከሆነ ደቂቃ በኋላ ሰማው አሉ። ይቺ ሴት እወስዳታለሁ፣ እሰበስባታለሁ፣ ቤቷን ታዘጋጅ። ጸለይኩኝ፣ ጠበቅኩኝ፣ ድምፁ እንዳለ ነው። ቆየ። ነገርኳት። ጌታ እንዲህ ይልሻል፣ ይሰበስብሻል፣ ራስሽን አዘጋጂ፣ አትደናገጪ። ለ family ም ነገሩ፣ ጌታ ይሰበስባታል። By the way መልእክቱ እፈውሳታለሁ ከሚለው እኩል ቦታ ይሰጠዋል። እሺ ጌታ ምን አረጋታለሁ ነው ያለው? ወደ ማን የሚሰበስባት ማለት የለብህም። እሺ ልክ እፈውሳለሁ ስትባል አሜን እንደምትለው እሰበስባለሁ ሲልህም አሜን የእግዚአብሔር ፈቃድ ይሁን ብለን ስሟል። እንደተባለው በነጋቱ አረፈች። ቀድሞ የመጣው ድምፅ የማን ነበረ? ትፈወሻለች። አንዳንዴ ሰዎችን በጣም ስትወዷቸው እንዲፈወሱ ስለምትፈልጉ የፈውስ ድምፅ ነው የምታመጡላቸው። ግልጽ ነው። መልእክት ትድናለህ ብቻ አይደለም፣ አትድንም መልእክት እኮ ነው። እንዲህ አይነት መልእክት የለም እንዴ ብሉይ ኪዳን ላይ? ከወጣህበት አልጋ አትወርድም ትሞታለህ የሚሉ እኮ መልእክቶች ከነቢያቶች ወጥቷል እኮ። አልጋህን ታነጥፋለህ፣ ትሮጣለህ፣ ትዘላለህ ብቻ ሳይሆን እግዚአብሔር ወደ ራሱ ይሰበስባል። በቃ ወይ እንደ ሕዝቅኤል መጸለይ ከቻልክ በቅንነት መመላለሴን ደስ ማሰኘቴን ተመልከት ብለህ ወይ እድሜ አስጨምር፣ ግን ይሰበስብሃልም የሚል መልእክትም ግን አለ። ግልጽ ነው። አንዳንዴ እቺ አይሆንም እንዳትሄድ ፈቃድ አይደለም ምናምን ሲሆን ከክፉ አድርገን እናስባለን። በር የሚዘጋ ሰይጣን የሚከፍት እግዚአብሔር ብለን አይደለም የምናስበው። ተከፍቷል ውጪ ከተባልክ እግዚአብሔር ነው። የተከፈተው በር የኔ አይደለም አርፈህ ተቀመጥ ከተባልክ ግን ምቀኝነት ይመስላል አይደል?
እኔ ጋር ናችሁ? እግዚአብሔር ይዘጋል አይዘጋም? ድብን አድርጎ ይዘጋል። እግዚአብሔር የውጭን ጉዞ ሊዘጋብህ ቆልፍ ሊያደርግብህ ይችላል። ሲቆልፍብህ በሌላ በቦሌም በባሌም ብለህ እንዳትሄድ አርፈህ ተቀመጥ። በሬ ሆይ ሳሩን አየህና ገደሉን ሳታይ፣ አንተ ሳር ነው የምታየው። እግዚአብሔር እችን አይቶ አይደለም የሚቆልፍብህ፣ እዛ አይቶ ነው የሚቆልፍብህ። ለጥቅም ነው የሚቆልፍብህ። እግዚአብሔር ምቀኛ አይደለም። እግዚአብሔር አባትህ ነው። ስለሚወድህ ነው የቆለፈብህ። አልፈህ ብትሄድ የሚያጋጥም እሳት አለ። አንተ በአይን ያየውን አይተህ ነው። እንትና ሎጥ እኮ እንደዛ አረገ። ሶዶምና ጎሞራን ሲመለከት እንደ እግዚአብሔር ገነት ነች። ምረጥ ሲባል መረጣት፣ ግን እሳት ታስቦባታል። አንተ ያየኸው በአይን ነው። እግዚአብሔር ግን እንዳንተ አያይም። ነገን አይቶ ነው እግዚአብሔር የሚጠብቅህ። ከእግዚአብሔር ጋር መስማማት ይሁንላችሁ። ስለዚህ ነቢያት የሆናችሁ ሰዎች ካላችሁ ስትጸልዩ ለሰው ፍጥንጥን emotional አትሁኑ። እሺ፣ በጣም ስሜታዊ አትሁኑ። ስሜት በጣም አሳሳች ነገር ነው። በጣም ጉባኤ ላይ የምትሰሟቸው አሜንታዎች ስሜታችሁን ከፍ ያደርጉታል እና የሌለ ነገር ትቀባጥራለህ። ከወረድክ በኋላ ነው ቪዲዮውን ስታይ ምን ነካኝ የምትለው። ስሜታዊ አትሁን። በጣም ተረጋጋ። መልእክት ሲመጣልህ ከእግዚአብሔር ነው አይደለም ብለህ ስማ እንጂ ተፈውሳል እያልክ ዝም ብለህ አቸርችር የሌለ ነገር። ግልጽ ነው። ሰውየው ሳይፈወስ ይቀራል፣ ከእግዚአብሔር ጋር ይጣላል። አታጣላ ሰው ከእግዚአብሔር ጋር። ሁለተኛ ነቢያት የተሰጣቸው ስም ባለራእይ የሚል ነው። ባለራእይ አንደኛ ሳሙኤል ምዕራፍ 9 ቁጥር 9 ላይ በተለይ ሳሙኤል በዚህ ስም ይጠራል። ባለራእይ ነው የሚባለው። በዕብራይስጡ ሮኤህ እና ሆዘዝ የሚል አቻ ትርጓሜ ያላቸው ደግሞ ቃል አላቸው። ሮኤህ እና ሆዘዝ። ባለራእይ ወይ ሮኤህ ማለት ያኛው ናቢ የሚለው የሚሰማ ነው። የኛው ግን እግዚአብሔር የገለጠለትን ነገር ማየት የሚችል የሚያይ ሰው ነው። ሊሆን ያለውን ነገር አስቀድሞ ማየት ይችላል። እንዴት እኮ ደስ የሚል quality መሰለ። አንተ ተንጠራርተህ ከዓመት በኋላ ያለውን ነገር ማየት አትችልም። ነቢያቶች ግን ባለራእዮች ናቸው። እግዚአብሔር የሚያሳያቸው ነገር አለ፣ ስለ ሀገር ይገልጥላቸዋል። አይታችኋል። እስራኤል ጋር ይሁዳ ላይና እስራኤል ላይ ወደፊት ሊመጣ ያለውን የግብፅን ሰራዊትና የባቢሎንን ሰራዊት እኮ አስጠንቅቀው ይናገራሉ እኮ። ሰራዊት እየመጣ ነው፣ ጠላት እየመጣ ነው፣ ተመለሱ። ከ100 ዓመት በኋላ፣ ከ50 ዓመት በኋላ፣ ከ10 ዓመት በኋላ ያለውን ነገር ያያሉ፣ ያስጠነቅቃሉ። ከፍ ያለ እይታ አላቸው። እኔ ለምድር especially አሁን ላይ የሚያስፈልጋት እኮ እንዲህ አይነት እኮ የጸጋ እኮ ነው። ሊሆን ያለውን ነገር አሳይተው አንበርክከውም ቢሆን ኖሮ ላለው አንዳንዴ ከኔ ጋር ናችሁ። ሊሆን ያለውን ጥፋት ነግረውን አንበርክከውን በሆነ ጥፋት አያለው፣ ደም ማፋሰስ አያለው፣ ሕዝቤ ፈልገኝ ይልሃል የሚሉ ነቢያቶች ቢኖሩ ኖሮ አንቀላፍተን አናስበላም ነበር። ከመንግስት እኩል እናያለን እንዴ? ከመንግስት እኩል የደህንነት ቢሮ አንተን ቀድሞ ያያል እንዴ? እኩል ነው የምናየው፣ እኩል እኩል ነው የምንደነግጠው። አንዱ መጽሐፌ ላይ ያልጻፍኩትኝ የነቢያት መጠሪያ ስም ጉበኛ የሚባል ነው። ጉበኞች ናቸው። ጉበኛ ዘበኛ ማለት ነው። አሁን አሁን እንዲህ አይነት ቆጥ ላይ የሚቀመጥ ዘበኛ ብዙ አላይም። የድሮ ትዝ ይልሃል? የቆጥ ላይ ዘበኞች የሚቀመጡበት ቦታ በእንጨት ከፍ ታደርግና ቆጥ በመሰላል ወጥቶ ነው፣ እርቆ ማየት አለበታ። ጉበኛ ማለት እንደዛ ነው። ከፍ ብሎ ቅጥር ላይ፣ ቅጥር አካባቢ ነው የሚቀመጡት፣ በራፍ ላይ ነው የሚቀመጡት። ከፍ ብለው ከርቀት ጠላትን ይመለከታሉና ድምፅ ያሰማሉ ለእንትን ለንጉሶቻቸው፣ ሰራዊት እየመጣ ነው። አንተ እኮ እዚህ ስለሆንክ አትመለከትም። ጉበኛው ግን ከፍ ያለ ስለሆነ ከርቀት ያየዋል። ሰራዊት እየመጣ ነው ብሎ ለንጉሱ ማስጠንቀቂያ alarming ይሰጣል። ይህን ተዘጋጅቶ እንዲጠብቅ ያደርጋል። ነቢያቶች ጉበኞች ናቸው። ከርቀት ይመለከታሉ። ሊሆን ያለውን ነገር ያያሉ። ጥፋት ከመጣ church ን ያስጠነቅቃሉ። ጥፋት እየመጣ ነው፣ ጾምን ቀድሱ፣ ጸሎትን እንትን በሉ፣ ህዝቡን እንዲያስጠነቅቁ በረከትም ካለ ተስፋም ካለ ህዝቡን የሚያዘጋጁ ናቸው። ምሪት የሚሰጡ ናቸው። እና አንድ ቃል በጣም ይገርመኛል። እግዚአብሔር ያለው እንዲህ አለ፣ እስራኤል አለ፣ እስራኤል ሆይ ነቢያቶችሽ መጮህ እንደማይችሉ ዱዳ ውሾች ናቸው አለ። ነቢያቶችሽ መጮህ እንደማይችሉ ዱዳ ውሾች። ምን ማለት መሰለሽ? አንዳንድ ውሻ በጣም ኃይለኛ ነው። ሌባ ሲመጣ፣ ኮሽታ ሲሰማ፣ በር ምንድን ነው አጥር ሲነቀነቅ wow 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 ብሎ ባለቤቱን የሚያነቃ ነው። እንዴት ደስ የሚል ውሻ መሰለ! ይህን ደግሞ ደግሞ መቀለብ ነበረ። እየጮህ የሚያነቃ፣ በሌባ እንዳትበላ የሚያነቃ ውሻ አለ።
አንዳንድ ውሻ በጌታ በኢየሱስ ስም የበግ እንትን አንገት ገዝተህ እያበላኸው ሌባ ገብቶ ማለት ነው፣ hi ብሎት ማለት ነው፣ አይቶት hi ግባ ምናምን ብሎ የሚተኛ ውሻ አለ። ወይኔ ምንም አይልም፣ ዝም እያየው ማለት ነው። መጠርጠር አለብህ። ይሄ ራሱ ውሻው ራሱ ተባባሪ ነው። አስገባው፣ ምንም አይጮህም። አንተ እኮ ውሻውን እኮ የምታሳድገው እኮ ጠዋት ጠዋት የበግ አጥንት እያመጣ የበግ አንገት የምታበላው እኮ እንዲጮህ እንዲቀሰቅስ እኮ ነው እንጂ 7 ሰዓት ሌባ መጥቶ ሲሰረስር እያየው ማለት ነው። My goodness፣ በጣም የሚገርም አሰራሰር ነው ያለህ እባክህ ብሎ የሚታዘብ ውሻ ፈተህ ልቀቀው፣ ምንም አይሰራልህም። ሌባ ውሻ። ይህ ነው እግዚአብሔር የሚጠቀሙ። ነቢያቶች መጮህ የማይችሉ ዱዳ ውሾች ናቸው። ጥፋት እየመጣ ምንም፣ ሰው ደም እየፈሰሰ ምንም፣ እንዲሁም የዝማሬና የአምልኮ መነቃቃት ኮንፈራንስ ይልሃል። እዛ ሰው እየሞተ እኔ አንዳንዱ እብደት ውስጥ እኮ ነው የገባው እኮ። ሰው እያለቀ የሆነ እንኳን ድምፅ አያሰማም። የሆነ ድምፅ እንኳን አያሰማም። የሐዘን የንስሐ እንደዛ እንኳን ትንሽ እንኳን አይፍጨረጨርም። አሁን ሚዲያዎቻችን የሚያወሩልን ነገር መነቃቃት ጥርመሳዊ ፍርጠጣዊ ይላል። ፈርጥጠ እዛ ቅርና prophet እንዲህ አይነት ሰዓት ነው የሚፈለገው። በመቅሰፍትና በሕዝብ መካከል ገብቶ መቅሰፍት እንዲያቆም ነው የሚፈለገው። መካከለኛ እንዲሆን ነው የሚፈለገው እንጂ የሚሆነው ሌላ፣ እዚህ የሚባለው ሌላ። ምንም እንዳልተፈጠረ እኮ ነው። እኛ ምንም እንዳልተፈጠረ ኢትዮጵያ ውስጥ እየኖርክ ማርስ ያለ ነው የምትመስለው እኮ። ምንም ትንሽ እንኳን ጉበኛ ነህ ይልሃል፣ ባለራዕይ ነው ይልሃል፣ የምትሰማ ነህ ይልሃል። ከሶስቱም ከሌለበት ምን ታደርጋለህ ታዲያ? ስሙን ተሸክመ man of God, major, minor, ሜጀራም እሱን አይደለም እኛ የምንፈልገው፣ ስሙን አይደለም የምንፈልገው። ስም አለ ግን ሞተሃል፣ ምን ያደርግልሃል? እይልን፣ ስማልን፣ ከፍ ብለህ ተመልከትን፣ አስጠንቅቀን፣ alarm ደወል አሰማን። እንዴ አታስበላን። አገር ሰላም ነው እያልክ አታስበላን። ሰላም አይደለም እንዴ ሰላም ነው፣ ሰላም ሰላም ይለኛል እንዴ? አሁንም ሰላም አይደለም፣ ችግር አለ። ጸልይ በልና push አድርገኝ እንድጸልይ። ሰላም ነው እያልከኝማ አታስበላኝ፣ ልጄን አታስገድልብኝ፣ እንድጸልይ አድርገኝ። ግልጽ ነው አባባሌ። ስለዚህ ነቢያቶች ካላችሁ please ነብይ ናችሁ ያላችሁ እንድታዩ ነው። ጉበኛ ናችሁ ያላችሁ ርቃችሁ እንድትመለከቱ ነው። ናቢ ነው ያላችሁ እንድትሰሙ ነው። ስሙና አስመልጡ ትውልድን። እኔ እንዲህ አይነት ነቢያቶችን ምድራችን ላይ እግዚአብሔር ያስነሳልን። ከዚህ ውጪ የሆነ ዝም ብሎ ቀላማጅ የሆነ ስም ብቻ ያለውን እግዚአብሔር ያስወግደው። በኢየሱስ ስም አንደበታቸውን እግዚአብሔር ይለጉመው። ትውልድ እየተበላ ስለሆነ ያለው መለጎም ካለበት መለጎም አለበት። ስለዚህ prophet ነቢያቶች የሚሰሙ የሚያዩ ጉበኞች ናቸው። Basically ይህችን ተናግሬ ጨርሳለሁኝ። አገልግሎታቸው በዋነኝነት ሁለት አቅጣጫ ላይ ያነጣጥራል። ነቢያቶች በ percent አስቀምጧለሁ፣ የትኛው እንደሚያጋድል የትኛው እንደሚያመዝን በ percent አስቀምጧለሁ። የነቢያቶች በዋነኝነት ሁለት ጉዳይ ላይ ነው focus የሚያደርጉት። አንደኛ ወደፊት ሊሆን ያለውን ነገር መናገር ላይ ነው። የወደፊቱን መናገር ላይ ትሉልኛላችሁ። አንደኛ የነቢያት አንደኛው የአገልግሎታቸው ትኩረት ወደፊት ሊሆን ያለውን ነገር መናገር፣ በፈረንጅኛው prediction ይባላል፣ ማመላከት። ብዙዎች በነቢያት በተለይ በብሉይ ኪዳን የነቢያት አገልግሎት ዙሪያ ላይ ጥናት የሰሩ ጥልቅ ምርምር ያደረጉ ሰዎች ሲናገሩ የወደፊቱን ከመናገር አንጻር ይላሉ የነቢያት የአገልግሎታቸው ደረጃ ወይም መጠን በ percent 5% ብቻ ነው። 5% ነው። የወደፊቱን መናገር 5 ከመቶ 5% ነው። 95ቱ% ታዲያ ምንድን ነው? የአንበሳውን ድርሻ የሚወስደው ምንድን ነው ካላችሁ ሁለተኛው ታስቀምጡልኛላችሁ። 95% የሚያክለው ሁለተኛው የአገልግሎታቸው ምንድን ነው focus ወይ ደግሞ ትኩረት ነገ ሊሆን ያለውን ነገር መናገር ሳይሆን አሁን ላይ ያለውን የሕዝቡን አኗኗር ከሕጉ ቃል አንጻር መቃኘት ነው። አሁን ላይ ያለውን የሕዝቡን አኗኗር ከሕጉ ቃል አንጻር መቃኘት ነው። ኑሮን እንደ ሕጉ እንዲሆን ግድ ማለት ነው። ምን አልኩኝ? አሁን ላይ ያለውን የሕዝቡን አኗኗር ከሕጉ ቃል ወይ ከእግዚአብሔር ትምህርት አንጻር ምን ማለት መቃኘት ነው። 95% የሚሆነው የሰውን ያሁን ኑሮ ማገልገል ነው። ለምሳሌ ፍትህ ሲዛባ፣ መበለቶች ችላ ሲባሉ፣ ድሆች ሲጨቆኑ በሕጉ ቃል አማካኝነት confront ያደርጋሉ። ይሆናል አይደለም የሚሉት፣ ተመለስ ይልሃል። ፍትህን ፈልጉ፣ በጽድቅ ተመላለሱ። ዛሬህን ነው የሚያገለግልህ። ግልጽ ነው። እንዲሁም አንዳንዶች እንዲያደርገው ጥሩ አድርገው ይገልጧቸዋል። ነቢያት ማለት የሕጉ ተሟጋቾች ናቸው ይላሉ። የእግዚአብሔር ሕግ ማለት ይሄ ነው። እሺ፣ የእግዚአብሔር ሕግ ተሟጋቾች፣ ሕግ ሲጣስ ይጮሃሉ። ፍትህ ሲዛባ እንዳልኳችሁ ነው። ድሃ ሲጨቆን ይጮሃሉ። ከእግዚአብሔር ያልሆነ መልእክት እየመጣ ሰው ግራ ሲጋባ ይጮሃሉ። ነቢያቶች ለሕጉ ጯሂዎች ናቸው። 95% ይሄ ነው። እስኪ የኤርሚያስን መጽሐፍ 52 ምዕራፍ አለው መሰለኝ፣ 52 ምዕራፍ፣ 52፣ 55፣ 52፣ እስኪ አንብቡት። ወደፊት ሊሆን ያለው መናገር ላይ ብዙም አይደለም። እንዲህ ይሆናል የሚለው ላይ ብዙም የለበትም። ምንድን ነው የሚያወራው? አሁን ላይ ሰው አካሄዱን አኗኗሩን እንዲያስተካክል አይደለ? ተመለስ ይላል። ተስተካከል፣ እንደ ሕጉ ተመላለስ። አንዳንዴ ሰው የበዓል አምልኮ ላይ ሲገባ፣ ከእግዚአብሔር ሲርቅ፣ ጀርባቸውን ለእግዚአብሔር ሲሰጡ፣ አሁን ሆሴን ተመልከቱት። ለምሳሌ ሆሴ ልክ ምዕራፍ 1 ሲጀምር ምን ይላችኋል መሰላችሁ? ምድሪቱ ከእግዚአብሔር ርቃ ግልሙትና ውስጥ በገባችበት ሰዓት ወደ ሆሴ መጣና ይህን ሕዝብ እንድታገለግለው እፈልጋለሁ አለ። እንዴት ላገልግል ሲል ጋለሞታ ሴት አግባ አለው። ትዝ ይላችኋል። ምድሪቱ ከእግዚአብሔር ርቃ የጣዖት አምልኮ ውስጥ ገብታ ባለችበት ሰዓት ነው። በደንብ ስሙኝ አንድ ነገር፣ መጽሐፍ ቅዱስ ላይ በተለይ ብሉይ ኪዳን ላይ የጣዖት አምልኮ እንደ መንፈሳዊ ምንዝርና ነው የሚታየው። ህዝቡ ጣዖት ሲያመልክ እግዚአብሔር ሕዝቤ አመነዘረ ነው የሚለው። መንፈሳዊ ምንዝርና ነው። ህዝቡ ምንዝርናው ስለገባ ሆሴን አመጣውና ጋለሞታ ሴት አግባ አለው። ማነች ስሟ? ጎሜር። ሄደና ጋለሞታ ሴት፣ መጠጤት አሁን ያሉ ሴቶች እንደምንላቸው street girl እየቀፈፈው፣ ጋብቻው ግን መንፈሳዊ ስራ የሚሰራበት ነው። ሄዶ አገባት። ከሆነ ጊዜ በኋላ ልብስ ገዝቶላት አብልቶ አጠጥቶ ጥላው ሄደች። ድጋሚ እግዚአብሔር መጣና ይቺን ጥላ ሄደችዋን ጋለሞታ ሴት ብር ከፍለህ ድጋሚ አግባታል። ምንድን ነው እግዚአብሔር እየሰራ ያለው? መጣላህ ምዕራፍ 3 ላይ ህዝቤ ገልሙቷል አለ፣ ግን እኔ ወድጀዋለሁ። ርቆኝ እንኳን እየሄደ መልሼ እፈልገዋለሁ። በሆሴ ጋብቻ እግዚአብሔር ትንቢት እያመጣ ነው ያለው። ትንቢቱ ይሆናል አይደለም፣ አሁን ላይ ያላቸውን የህይወት እንቅስቃሴ መቃኘት ነው፣ ወደ እሱ መመለስ ነው። እንዲህ ያለ ዛሬን የሚያገለግሉ ነቢያቶችን እግዚአብሔር ያስነሳልን። ስለዚህ አሁን ነቢይ ስትባል ወደፊት ያለውን የሚናገር ብለህ ብቻ እንዳታስብ። በጣም እሱ አነስተኛ ነው። By the way ይሄን ብቻ ተናግሬ ልጨርስ። ነቢያቶች የህጉ ተሟጋቾች ስለሆኑ ህጉን ያውቁታል። ማለት ለህጉ ለመጮህ ህጉ ሊገባሽ ይገባል አይደል? ህጉ ሲጣስ ለመጮህ አስቀድሞ የህጉ ትምህርት ሊገባሽ ይገባል። እግዚአብሔር ለህዝቡ ያለውን ዓላማ፣ ህዝቡ እንዴት መኖር እንዳለበት እንደሚፈልግ እውቀቱ ካለሽ እሱ ሲዛባ ይገባሻል። ነቢያቶች በአንደበታቸው የህጉ ቃል አለ። ነቢያቶች የህጉ ተማሪዎች ናቸው። የቃሉ ተማሪዎች ናቸው። የእግዚአብሔር ቃል እውቀት በሙላት ያለባቸው ናቸው። የእግዚአብሔር ቃል እውቀት በሙላት ስላለባቸው ትውልድን በእግዚአብሔር ቃል shape ማድረግ የሚችል አቅም ያላቸው ሰዎች ናቸው። ስሙኝ፣ ነቢይ የእውቀት ድሃ አይደለም። አይ እሱ ነብይ ነው ብዙ አያውቅም አይባልም። መባል ያለበት እንዲሁም እሱ ነብይ ነው በደንብ ያውቃል ነው የሚባለው። ከእኔ ጋር ናችሁ? ከእኔ ጋር የሆነ ሰው እጆቹን ያሳየኝ። ምን አልኩኝ? ነብይ ነብይ ስለሆነ አይ ቃል አያውቅም ሳይሆን የሚባለው ነብይ እንዲሁም ነብይ ስለሆነ ያውቃል። ምክንያቱም ትውልድን የሚቀርጸውና የዛሬ ህይወታቸውን ከእግዚአብሔር ቃል አንጻር ስምም እንዲሆን፣ harmony እንዲኖረው፣ የተስማማ እንዲሆን መቅረጽ እንዲችል ቃሉ በሙላት ውስጡ አለ እና የቃሉ አስተማሪዎች ናቸው። በእግዚአብሔር ቃል ይገስጻሉ፣ በእግዚአብሔር ቃል ይመክራሉ፣ በእግዚአብሔር ቃል ይባርካሉ፣ በእግዚአብሔር ቃል ትውልድ ያሻግራሉ። ከፍ አድርጉ እጆቻችሁን፣ ከፍ አድርጉ እጆቻችሁን። ስለ እናንተም ሆነ ስለ ምድሬ ስለ ኢትዮጵያ እንዲህ ብዬ ጸልያለሁ። የእግዚአብሔር ቃል እውቀት፣ የእግዚአብሔር የቃሉ ብርሃን ውስጣቸው የበራላቸው፣ በበራላቸው የቃሉ ብርሃን ትውልድን መምራት የሚችሉ እንዲህ ያሉ ነቢያቶችን ምድሬ ላይ እግዚአብሔር ያስነሳልን። ትውልድ ከእግዚአብሔር ርቆ እንዳይጠፋ ሊጠፋ ያለውን ትውልድ በእግዚአብሔር ቃል የሚመልሱ፣ ቃሉም መንፈሱ በአንደበታቸው ያለላቸው እንዲህ ያሉ ጠንካራና ደፋር ነቢያቶችን ያስነሳልን። ከራሳቸው ልብ አውጥተው እግዚአብሔር ያላለውን በማለት ትውልድ እንዲጠፋ በኃጢአት መንገድ እንዲኮበልል የሚያደርጉ ሳይሆን ወደ ጽድቅ የሚመልሱ የጽድቅ ጀግኖችን እግዚአብሔር ምድሬ ላይ ያስነሳልን። ጸጋ ያላቸው ብቻ ሳይሆን ባህሪ ያላቸው፣ እግዚአብሔርን የሚፈሩ፣ በእውነት መንገድ የሚሄዱ እንዲህ ያሉ መታወቂያ የበዛላቸው ሰዎችን በኢየሱስ ስም ያስነሳልን። በኢየሱስ ስም ያስነሳልን። ሊሆን ያለውን ነገር በማየት ትውልድን የሚታደጉ፣ ሊመጣ ካለው ጥፋት የሚያስመልጡ፣ ሊመጣ ካለው መከራ የሚያስመልጡ እውነተኛ ጉበኞች፣ እውነተኛ ባለራእዮች፣ እውነተኛ የእግዚአብሔር ሰዎች ምድሬ ላይ በኢየሱስ ስም ይነሱ። በዚች አጥቢያ ውስጥ በኢየሱስ ስም ይነሱ። እግዚአብሔር እንዲህ ይላል የሚሉ፣ ጆሮአቸው ለሰማይ ድምፅ የተከፈተላቸው፣ ዓይኖቻቸው የሰማይን ነገር የሚመለከቱ፣ ከእግዚአብሔር ጋር ቀበቶ ከሰው ወገብ ጋር እንደሚጣበቅ የተጣበቁ ደፋር ሰዎች ይነሱልን፣ ይነሱልን፣ ይነሱልን። በዚች አጥቢያ ውስጥ እንዲህ አይነት ሴቶችና ወንዶች ይነሱ። ለእውነት የቆሙ ይነሱ። ለጽድቅ የቆሙ ነቢያቶች ይነሱ። ባረኳችሁ። በዚህ እውቀት ነፍሳችሁ ትረስርስላችሁ። በዚህ እውቀት አቅም አግኝታችሁ መነሳት ይሁንላችሁ። ለእናንተ በእናንተ ዙሪያ ላለ ሁሉ የተረፈ በረከት ይገኝባችሁ። በጌታ በኢየሱስ ስም አሜን።